ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊው የሀተታ ፕሮግራማችን ጀምሯል። የዛሬው የሀተታ ፕሮግራማችን ትኩረቱን በኢትዮጵያ እግር ኳስ ፌዴሬሽን የተወሰኑ ውሳኔዎችና በአትሌቲክሱ ላይ ያደርጋል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደ ሰንበትና ባንቻየሁ አበራ በጋራ በመሆን ነው። መልካም ቆይታ። እንዴት ነህ? አለን። ያው አርብ በዚህ ፕሮግራም ስናስተዋውቅ ምናልባት ኢትዮጵያ በኦሎምፒኩ የመጀመሪያ ሜዳሊያዋን ልታስመዘግብ ትችላለች ብለን ተናግረን ነበር። የእኛ ግምት ወርቁን ነበር። ያው ሜዳሊያ ማስመዝገብ ችለናል። በእርግጥ የመጀመሪያ ሜዳሊያ የብር ሜዳሊያ አግኝተናል። ወርቁን ማሳካት አልቻልንም። ኦሎምፒኩ ለእኛ የተጀመረው ሐሙስ ነበር። ያው ዛሬም የተለያዩ ፍጻሜዎች አሉ። መጀመሪያ ወደ ፕሮግራሙ ከመግባታችን በፊት እንዴት ነበር ፍጻሜው?
እንግዲህ የተገመተው አልሆነም። ቢሆንም ግን የተገኘው ደግሞ የሚናቅ አይደለም። የብር ሜዳሊያው በራሱ መገኘቱ፣ ኢትዮጵያ ከዝርዝር ውስጥ አለመውጣቷ እጅግ በጣም ጥሩ ሊባል ቢችል ነው። እንደ ቡድንም ያው ቀዳሚ መሆን የቻልንበትም ውጤት የተመዘገበበት የ10,000 ሜትር ውድድር ነው። ነገር ግን ያው በአብዛኛው ዓለምም እኛም ጠብቀን የነበርነው ወርቁን ነውና ወርቁን ግን ማምጣት አልቻልንም። ያ ደግሞ መሆን የቻለው በቡድን ስራው ላይ የተቀናጀ የቡድን ስራ መሰራት አለመቻሉ ነው። ከፊት ሆኖ መምራት ቡድን ስራ አይደለም። የቡድን ስራ ማለት መጨረሻውን ወርቅ ማስመዝገብ የምትችይበትን ውጤት ማስመዝገብ የሚቻልበትን ሁኔታ መፍጠር ነውና አትሌቶቻችን ከፊት እየሆኑ መርተዋል። ነገር ግን ሲመሩ ግን የነበረው በታሰበው ልክ በሚፈለገው ልክ አልነበረም እና የተቀናጀም አልነበረም። ያው ከፊት መሆኑ ብቻ ነው ብዙዎች እየተናገሩለት ያለው። ይወጣሉ፣ ይገባሉ፣ ይወጣሉ፣ ይገባሉ እና አይተሽ ከሆነ ከመጀመሪያው ዙር ጀምሮ ነው መርተው ውድድሩን ለማሸነፍ። ከመጀመሪያው ዙር ጀምሮ ደግሞ ከወጣሽ ዋናው ዓላማ ሌሎቹን አትሌቶች ቆርጦ በጊዜ ማስወጣትና ውድድሩን በጊዜ መቆጣጠር መቻል፣ በእኛ ቁጥጥር ውስጥ እንዲሆን ማድረግ ነው። ነገር ግን ያ የሆነበት አጋጣሚ የለም እና አትሌቶቹ እስከ መጨረሻው ድረስ ታጅበው ነው የሄዱትና ያ ደግሞ መጨረሻ ላይ እኛን እንደሚጎዳ ግልጽ ነው። ቀድመሽ ከወጣሽ ቀድመሽ ቆርጠሽ በመውጣት ማሸነፍሽን ማረጋገጥ አለብሽ። እስከ መጨረሻው ከሄድሽ ግን አሁንም የማሸነፍ እድሉ ሰፊ የሚሆነው ከኋላ ለሚከተሉት አትሌቶች ነውና መጨረሻ ላይ ኢትዮጵያ ላይ የሆነው ያ ነውና ይሄ ደግሞ ሊሆን የቻለው እንደ አጠቃላይ አትሌቶቹ ከዚህ ጀምሮ በቂ ዝግጅት መስራት አለመቻላቸውና እዛ ውድድሩ ቦታ ላይ ብቻ ሲገኙ የቡድን ስራ ስሩ፣ የቡድን ስራ ዝም ብሎ በአንድ ጀንበር የሚመጣ ስራ አይደለም። ብዙ የሚጠይቃቸው ነገሮች አሉ። አንዱ የአንዱን quality ማወቅ አለበት። በ quality ው ደግሞ ማመን አለበት። የአእምሮ ስራም ነው በአብዛኛው እና አትሌቶቹ እርስ በርስ እንዲተዋወቁ፣ እንዲግባቡ፣ አንዱ በአንዱ ችሎታ እንዲያምን ማድረግ ነው እና ያ ደግሞ ሂደት ነው። በአንድ ጀንበር እዛ ሄደሽ በአንድ ሳምንት በ3 4 ቀን training ነው እዛ የሰሩትና በዛ training ውስጥ ይህንን ነገር በተሳካ ሁኔታ ማምጣት አይቻልምና ሂደቱ ልክ እንዳልሆነ ነው የሚያሳየውና ከመጀመሪያው እዛ ሄዶ የተነገራቸው ነገር እዚሁ በቁርጥ የመጨረሻዋ ሰዓት ስትደርስ ከመናገር ይልቅ ከመጀመሪያው እዚሁ ቁጭ ብሎ በውይይት አሳምኖ ይዘዋቸው ሄደው ቢሆን ኖሮ በእርግጥም ሜዳሊያውን ማግኘት የምንችልበት ሁኔታ ይፈጠር ነበር። አይተሽ ከሆነ ብዙን እንትን ይመራ የነበረው ከፊት ዮሚፍ ቀጀልቻ ነው። ሌሎቹ ይመራሉ፣ ከኋላ ሄደው እንደገና ጉልበት ሰብስበው እንደገና ነው የሚመጡት እና ይሄ ደግሞ አቅም አለመመጣጠንና አለመተያየት ነው የሚያሳየውና በዛ ልክ መሄድ አለመቻላቸው የኢትዮጵያን ዋጋ አስከፍሏታል። አሁንም በቀጣይ ውድድሮች ላይ እንዲህ አይነት ነገር እናደርጋለን የሚል ነገር ሊፈጠር ይችላል እና ማራቶን ላይና ምናልባት 3000 ላይ ካልሆነ በስተቀር ሌሎች ስፖርቶች ላይ የቡድን ስራ ሊሰራ ሊሞከር ይችላል። ልክ እንደዚህ ነው ሊሆን የሚችለው እንጂ በተቀናጀ ሁኔታ የሰራንበት ነገር ስለሌለ የቡድን ስራ ውጤታማ ያደርጋል ተብሎ አይታሰብም እና አሁን ዛሬም 5000 ላይ እናያለን። እዛ ላይም እንደዚሁ በተመሳሳይ አብዛኛው አብሮ የሰሩ አትሌቶች አይደሉም ያሉትና ከዛ አንጻር ዘንድሮ ትንሽ ከበድ የሚል ሁኔታ የሚፈጠር ይመስለኛል። ምናልባት የግል ጥረቶች፣ የግል ፍላጎቶች ሜዳሊያውን ሊያመጡ ይችላሉ።
ምናልባት ይህንን ከዚህ በፊትም ቀድመን በተደጋጋሚ ጊዜ ስንናገር ነበር። ሜዳሊያ ያየነውም ያ ነው፣ ከዛ የተለየ አይደለም። ግን የዚህ ሁሉ የውጤት ማጣት ነጸብራቅ አሁንም በአትሌቲክሱ ዙሪያ ያሉ አመራሮች ናቸው። እዚህ ኢትዮጵያ ላይ የነበረው ውዝግብ ፓሪስ ቀጥሏል። ክፍል 2፣ ክፍል 3 እያለ ልክ እንደ ይሄ አጓጊ suspense አድርገውናል እና በተለይ በተለይ በዚህ 2ና 3 ቀን ውስጥ እየተሰማ ያለው ነገር ደግሞ እንደ ሀገር በጣም የሚያሳፍር፣ በትልልቅ ሚዲያዎች ኢትዮጵያ በሜዳሊያዎቿ መነገር ሲገባ ግን እየተሰሙ ያሉ ነገሮች፣ በአትሌት ገዛኸኝ አበራ ላይ እየሆነ ያለው፣ ብርሃኔ አደሬ፣ እንደገና ትላንት ደግሞ በ800 ሜትር ወደ ፍጻሜ ያለፈችው አትሌት ጽጌ ዱጉማ አሰልጣኝ ከኦሎምፒክ መድረክ እንዲወጣ ተደርጎ ወደ ኢትዮጵያ ተመልሷል። እነዚህ ሁሉ ውዝግቦች ከዚህ ተነስተው ፓሪስ ደርሰዋልና እንዴት ነው አትሌቲክሱ ራሱ እየተመራ ያለው? በዚህ ሁኔታ ውስጥስ ከዚህ በኋላ ባሉት ውድድሮች ውስጥ እንዴት ነው ውጤት ምንጠብቀው?
እንግዲህ አሁን ዋናው ነገር በዛሬው ፕሮግራማችን በአትሌቲክሱም ዘርፍ ላይ ሆነ በኋላ ደግሞ በእግር ኳሱ ላይም እንደዚሁ እንመለሳለን እና በዋናነት አጠቃላይ እግር ኳሱም ሆነ አትሌቲክሱ እንዴት ነው እየተመራ ያለው፣ በማን ነው እየተመራ ያለው የሚለው አሁን ላይ እጅግ በጣም አነጋጋሪ እና ጉዳይ ይመስለኛልና ወሳኝ ጉዳይ ነውና ከዚህ በላይ አሁን ላይ ሊያነጋግረን የሚችል ነገር ምንም ነገር የለም። በተፈጠረው ነገር ማነው ትክክል፣ ማነው ትክክል ያልሆነው የሚለው ነገር ላይ ገብተን ማብኳት አንፈልግም። ነገር ግን እንደ አጠቃላይ ግን የትኛውም ነገር ሲሰራ ግን በየትኛውም ሙያ ላይ ሂደት ይኖረዋል፣ አሰራር ይኖረዋል። አንቺ ስትሾሚም ስትሻሪም መሾምም መሻርም ያለብሽ በአሰራር ነው፣ በደንብ በስርዓት ነው መሆን ያለበትና አሁን አትሌቲክሱ ላይ እየተመራ ያለው ነገር ግን ይሄ ነገር አይደለም። እንግዲህ ከአሁን በፊት በተደጋጋሚ ጊዜ እንደተነጋገርነው አትሌቶቹ ምርጫ ሲያወዛግብ፣ መላው ኢትዮጵያን ሲያነጋግር፣ አመራሩን ከአመራር ሲያባላ የነበረ ሁኔታ ነው። እነዚህ ሁሉ ሁኔታዎች ደግሞ ለመፈጠራቸው ዋናውና መሰረታዊ ምክንያት የወጡ ደንቦችን፣ አሰራሮችን ማክበር አለመቻል። ደንቦች አትሌት እንዴት ይመረጣል፣ እንዴት ይወጣል፣ ደንብ አለ፣ አሰራር አለ። ያንን አሰራር ግን መከተል አለመቻል፣ በግል ስሜትና ፍላጎት የመምራት ነገር ስፖርቱ ያመጣው ችግር ነው። አሁንም ፈረንሳይ ከተሄደ በኋላ ኢትዮጵያ መላው ኢትዮጵያ ሕዝብ የሚያስበው የሚያልመው ስንት ወርቅ እናመጣለን፣ ስንት ሜዳሊያ እናመጣለን፣ ውጤታማ እንሆናለን ወይስ አንሆንም የሚለው ነገር ነው እያነጋገረን ያለው። እነዛ ደግሞ በውድድሮች ነው ውጤት መልስ የሚያገኙት እና አሁን ከውድድሮቹ በፊት ግን ሌላ ውድድር፣ ሌላ ፉክክር፣ ሌላ ጭቅጭቅ፣ ሌላ ውዝግብ እየተፈጠረ ነው ያለውና ምንድን ነው የተፈጠረው የሚለውን ነገር ለአድማጭ ተመልካቾቻችን ለመንገር ያህል እንግዲህ አትሌት ገዛኸኝ አበራ በውድድሩ ላይ አትሌቶቹን ለማበረታታት እንደ አንድ የስራ አስፈጻሚ ኮሚቴ አባል በውድድሩ ስፍራ መገኘት ስላለበት ወደ ውድድሩ ስፍራ ባለፈው ሳምንት መጨረሻ ላይ ሄዷል። እዛ ከሄደ በኋላ ግን ውድድሮቹን እንዲከታተል ሜዳ ስቴዲየም ገብቶ አትሌቶቹ ያሉበት መንደር ደግሞ ገብቶ እንደዚሁ መውጣት መግባት እንዲችል የሚያስችል የመግቢያ ፍቃድ ወረቀት አለና ያ ወረቀት እንግዲህ አትሌት ገዛኸኝ አበራ እዚህ እያለ ተሰጥቶታል። ነገር ግን እዛ ከሄደ በኋላ ግን የተሰጠው ወረቀት ግን አትሌቶቹን በካምፕ ውስጥ ብቻ በሆቴል ውስጥ ብቻ እንዲያገኝ እንጂ ስቴዲየም ገብቶ እንዲያበረታታ የሚያደርግ ወረቀት አልነበረም። ያ ወረቀት ተቀይሮ ስቴዲየም እንዳይገባ ተደርጓል እና ስቴዲየም እየገባ ያለው ገዛኸኝ ከጓደኞቹ እየከፈለም ነው እየገባ ያለው እና በዚህ ሁኔታ ገዛኸኝ ቅሬታ፣ ተቃውሞ እንደተሰማው በይፋ በግልጽ ተናግሯል። እሱ ብቻ አይደለም። ዛሬ በ800 ሜትር ፍጻሜ ላይ የምትወዳደረው ጽጌ ዱጉማ አሰልጣኝ የሆነው ዋቅጅራ አለሙ ዋቅጅራ እንደዚሁ በተመሳሳይ መግቢያ ወረቀቱ ስቴዲየምም እዛም ሆቴልም እንዲገባ የሚያደርግ ወረቀት ተሰጥቶት ነበር። በኋላ ላይ ግን ስታዲየም እንዳይገባ ሆቴል ብቻ እንዲገባ ተደርጓል። እሱም እንደዛ መሆኑ ብቻ አይደለም፣ አትሌቷን እንዳያገኝም ተደርጓል። አትሌቷ ጋር ምንም አይነት ግንኙነት እንዳይኖረው ተደርጓልና እሱ ብቻ አይደለም። እንደገና ደግሞ ሌላዋ ደግሞ የኦሎምፒክ ስራ አስፈጻሚ ኮሚቴ አባል የሆነችው ብርሃኔ አደሬ፣ አሁን በብዛት ህዝቡ እየሰማ ያለው የሁለቱን ጉዳይ ነው። ነገር ግን አትሌት ብርሃኔ አደሬም በዚህ ውድድር ላይ ለመገኘት አትሌቶቹን ለማበረታታት ወደ ፈረንሳይ ሄዳለች። ነገር ግን እሷም እዛ ከሄደች በኋላ ግን መግቢያ አጥታ ተሰቃይታለች፣ ተቸግራለች። በአሁኑ ሰዓት ብርሃኔ አደሬ የምትገኘው በግል ወጪዋ ሆቴል ተቀምጣ ነው ውድድሩን እየተከታተለች ያለችው። እና እሷ እዛ ከሄደች በኋላ በጣም አብዳለች፣ በጣም አልቅሳለች፣ በጣም ተናዳለች። እንዴት እንደዚህ ልደረጋለሁ? በቃ እነዚህ አትሌቶች እንግዲህ አሰልጣኙም ገዛኸኝ አበራም ብርሃኔ አደሬም እንግዲህ በኢትዮጵያ አትሌቲክስ ውስጥ የራሳቸውን የሆነ ትልቅ አሻራ አሳልፈው ያለፉ፣ አሁንም እያሳረፉ ያሉ ሰዎች ናቸው። እንግዲህ ብርሃኔም በአመራርነት፣ ገዛኸኝም በአመራርነት እንግዲህ አሁንም እየሰሩ ያሉ ሰዎች ናቸው። አለሙ ዋቅጅራ እንግዲህ ጽጌ ዱጉማ ዛሬ በ800 ሜትር የምትወዳደረውን አትሌት እንዲሁም ሂሩት መሸሻ አሰልጣኝ ነው። ወደዛ የሄደው አትሌቶችን ለኦሎምፒክ በማብቃቱ ነው። ስለዚህ ሁሉም በኢትዮጵያ አትሌቲክስ ውስጥ የራሳቸውን አሻራ አሳርፈዋል። የራሳቸው ክብር፣ የራሳቸው ዝና ደግሞ ያላቸው ናቸውና እነዚህን አትሌቶች በዚህ ደረጃ ማዋረድ፣ ማሳነስ ለምን እንደተፈለገ አልገባኝም። እንደዚህ ሆነዋል። ቅሬታቸውን በይፋ ገልጸዋል። ብርሃኔ አደሬም ሰሞኑን እንግዲህ ወደዚህ ስትመጣ ሊሆን ይችላል። ትላንት ለማግኘት ሞክሬ ነበር። ሁለቱን አግኝቻቸዋለሁ፣ አናግሬያቸዋለሁ። በጣም በጣም በሚያሳዝን ሁኔታ በተሰበረ ልብ ነው ሲናገሩ የነበሩት እና ይሄ ሁሉ ለምንድን ነው የሆነው ስል ጠይቄያቸው ነበርና ጥያቄ በእርግጥ መልሱ ይታወቃል ቀደም ብሎምና እዚህ እያሉ ገዛኸኝ አበራ በይፋ በኢትዮጵያ አትሌቲክስ ፌዴሬሽንና በኦሎምፒክ ኮሚቴ መካከል ያለውን የአሰራር ክፍተት ተቃውሞ በይፋ ተናግሯል። አለሙ ዋቅጅራም እንደዚሁ ሂሩት መሸሻ በ1500 ሜትር ልትወዳደር ይገባል፣ መውጣቷ ትክክል አይደለም ሲል እሱም እንደዚሁ ኦሎምፒክ ኮሚቴውን አትሌቲክስ ፌዴሬሽኑን ተቃውሞ ተናግሯል። ብርሃኔ አደሬ እንግዲህ በግል አላገኘኋትም። ምንድን ነው ምክንያቱ የሚለውን ነገር፣ ስለ ብርሃኔ ለምን እንደዛ ተደረገች የሚለውን ነገር መናገር አይቻልም። ነገር ግን እሷም የኦሎምፒክ ኮሚቴ ነው። ነገር ግን አንዳንድ ቅርብ የሆኑ ሰዎች ግን በአሰራር ላይ እሷም ቅሬታ ተቃውሞ እንዳላት ነው እየተገለጸ ያለውና ሁለቱ ላይ ግን በዚህ ምክንያት መነሻው ይሄ ነው፣ ቅሬታና ተቃውሞ ማቅረባቸው ነው። ከዛ በኋላ ግን እዛ ከሄዱ በኋላ እንዴት ሊከለከሉ ቻሉ የሚለው ነገር ብዙዎችን የሚያነጋግር ነገር ነው። በተለይ በተለይ አሁን አለሙ ዋቅጅራ ጠይቄው ነበር። ለምንድን ነው፣ መቼ ነው እንደዚህ የተደረገ? በነገራችን ላይ አለሙ ዋቅጅራ ብቻ ሳይሆን አትሌት ሂሩት መሸሻም 1500 ሜትር ተጠባባቂ አትሌት ተደርጋ ነው ይዛ የሄደችው። እንግዲህ 1500 ሜትር እስካሁን አልተደረገም ውድድሩ። ከነገ ወዲያ ምናምን ይመስለኛል ውድድሩ የሚደረገው። ከዛ በፊት ግን ከትላንት ወዲያ ወደ ሀገሯ እንድትመለስ ተደርጋለች እቺ አትሌት። እቺ አትሌት እንግዲህ የሄደችው ተጠባባቂ ትሆናለች ነው። እስከ መጨረሻው ውድድሩ እስከሚደረግበት ዕለት ድረስ የመቆየት ኃላፊነት ግዴታ የወሰዷትም ለዛ ነው። ምክንያቱም ይኸው እስከ ውድድሩ እስከሚደረግበት ሰዓት ድረስ የመቀየር እንትን ይቻላል። ስለዚህ እስከዚያ ድረስ መጠበቅ መቆየት ትችላለች። ውድድሩ ከተጠናቀቀ በኋላም እንድትመጣ ይደረግ። ይዘወት የሄዱት ለዛ ዓላማ ስሉ ነገር ግን ያ ሳይሆን በፊት፣ ከውድድሩ በፊት እሷ እንድትመለስ፣ ወደ ሀገሯ እንድትመለስ ለምን ሄደች? ለምን ትመለሳለች?
እሱ ነው አሁን አብዛኛው
እንዳትፈለግ ማትፈለግ ከሆነ ከወዲሁ እዚሁ ማስቀረት ይቻላል ወይ ስንፈልግ ከሀገርሽ እንጠራሻለን ማለት ይቻላል እኮ። ነገር ግን እዛ ድረስ ከወሰድሻት በኋላ መመለስ ምን ማለት ነው? በተመሳሳይ አለሙ ዋቅጅራም እዛ ድረስ ሄዶ ሁለቱን አትሌቶች አስመርጧል። ስለዚህ የቡድኑ አባል ነው ተብሎ ነው የሄደው። ከሄደ ይኸው ጽጌ ዱጉማ አለች፣ ሲቀጥል ሂሩት መሸሻም አለች። የእሷም ውድድር አለ በኋላ ላይ። ስለዚህ ይህ ሰውዬ እነዚህን አስመርጦ ከሄደ የእነዚህን ውድድር የእነዚህን ተሳትፎ በቅርብ ሆኖ ማየት አለበት። ማየት አይደለም ስራ አለው እኮ። ጽጌ ዱጉማውን ያለ ትላንትና ያለ አሰልጣኟ ድጋፍ ነው ስትወዳደር የነበረው። የአሰልጣኟን ድጋፍ እያሳጠናት ነው እቺን አትሌት። አይ አለሙ የነዚህ አትሌቶች አሰልጣኝ አይደለህም ከተባለ መጀመሪያ ከዚሁ ማስቀረት ይቻላል። አይ ለዛ ድረስ ከሄደ በኋላ ምንም ይፈጠር ምን በቃ ከነ ችግሩ ይዘሽ ቆይተሽ ማምጣት ሲቻል ለምን ይሄ ውዝግብ እንዲፈጠር እንደተፈለገ አልገባኝም። እና ለእሱን በተለይ በተለይ አሁን ከሁሉ በላይ እሺ እነ ገዛኸኝስ ድጋፍ ነው የሚያደርጉት። ይሄ ግን ቀጥታ ተሳታፊ ነው፣ አሰልጣኝ ነው። ከአትሌቷ ውጤት እንጠብቃለን። ስለዚህ እሷን ገንጥለሽ እቺ አትሌት አሁን አለሙን አስወጥተሽባት በዚህ ውድድር ላይ ጫና ባለችበት ሁኔታ ላይ ምንድን ነው ሊሰማት የሚችለው? አትሌቷስ እንደ ሀገር በስነ ልቦና ደረጃ ከዚች ምን አይነት ውጤት ነው የምንጠብቀው? በእርግጥ ትላንት በሚገርም በሚደንቅ ሁኔታ ውድድሯን በአንደኝነት ጨርሳለች። አሁንም እዚህ ውድድር ላይ የምትጠበቅ አትሌት ነች። እቺ አትሌት ግን የዚችን አትሌት ሞራል ክብር በዚህ ደረጃ ማዋረድስ ለምን እንደተፈለገ ምን ታስቦ እንደሆነ አልገባኝም። እና ያ ብዙዎችን እያነጋገረ ያለ ጉዳይ ይመስለኛልና ለምንድን ነው ይሄ ነገር እየሆነው? መቼ ነው? እሱ እንዲያውም እኮ ምግብ እንዳይበላ አለሙ ዋቅጅራ በተለይ ምግብ እንዳይበላ ሁሉ ነው የተደረገው። እዛ ካምፕ ላይ ምንም አይነት አገልግሎት እንዳያገኝ፣ ከዛ ግቢ እንዳይወጣ፣ ታግቻለሁ፣ ታስሬያለሁ፣ ተንቀሳቃሽ እስረኛ ሆኛለሁ አይነት ስሜት ነው የተናገረው አለሙና ለምንድን ነው የሆነው ይሄ ነገር፣ ማን ነው ያደረገው ስል ጠይቄው ነበረ እኔና ኦሎምፒክ ኮሚቴ አመራሮች ናቸው። ከኦሎምፒክ ኮሚቴ አመራር ማን ነው? በድፍን መቼም የሆነ ሰው ይነግርሃል። እንደዚህ መጥቶና አንድ ዶክተርና የፊዚዮቴራፒስት ኃላፊ ነው አለኝ፣ ጊዮን ነው ምናምን የሚባል ሰው። ሁለተኛው አቶ ገዛኝ ወልዴ የኦሎምፒክ ኮሚቴው ምክትል ጸሐፊ ናቸው። በቀጥታ መጥተው አንተ ስናመጣም በስህተት ነው ያመጣን፣ መመለስ አለብህ ወደ ሀገር። እንዴት ነው በስህተት የምታመጡኝ? እነዚህ አትሌቶች የእኔ ልጆች ናቸው። አይ አይደለችም፣ ጽጌ ዱጉማም ያንተ ልጅ አይደለችም፣ አንተ አይደለም ያመጣት ብለው ነው ያሉኝና እሱም መናገራቸው ብቻ አይደለም ያን የሚገርመው ነገር እኔ ሳናግራቸው ሞባይላቸውን መሬት ላይ ነው የፈጠፈጡት እና ውጣ ከዚህ ክፍል እንግዳ ይመጣብኛል፣ ውጣ ከልኝ ከዚህ ክፍል ብለው አመናጭቀው ነው ያስወጡኝ የሚል ነገር ነው የተናገረው። እንግዲህ አሰልጣኝ ዋና ጸሐፊው አቶ ገዛኝ ወልዴ በዚህም ተባለ በዚህም የድጋፍ ሰጪ ሰራተኛ እንጂ ዋና ተዋናይ አይደሉም። ዋና ተዋናዩ እኮ ከሳቸው ይልቅ ሊንከባከቡትም ሊያከብሩት የሚገባው ይህንን ባለሙያ ነው። ምንም ሆነ ምንም አይደለ ቡድኑን አትሌቱን ድጋፍ ሊሰጡ ነው አቶ ገዛኝ የሄዱት እንጂ በዚህ ደረጃ አትሌቱን አሰልጣኙን ማዋረድ ማንኳሰስም ተገቢና ትክክል ነው ብዬ አላምንም። እንግዲህ እሳቸው ሲመጡ ደግሞ የሚሉት ነገር ይኖራል። ነገር ግን ዞሮ ዞሮ ማንም አትሌት ቅድም እንዳልኩ ሲባረርም ሲሾምም በስርዓትና በክብር ነው መሆን ያለበትና እቺ አትሌት ዛሬ ትወዳደራለች፣ አሰልጣኟ ደግሞ ዛሬ አዲስ አበባ ገብቷል። እንግዲህ በማን እየተመራች እንዴት ነው ውጤት የሚመጣው? እንዴት ነው አትሌቲክሱ እየተመራ ያለው የሚለው ነገር ሌላዋን ነገር ከሁሉ ከሁሉ በላይ ግን አሁን በጣም ብዙዎችን እያነጋገረ ያለው ዋናው ጉዳይ ግን እኔ ይሄ ሁሉ ሲሆን እነዚህ ሁሉ አሁን በደል ደረሰብን የሚሉት አካላት በአብዛኛው ከብርሃኔ ምናልባት ኦሎምፒክ ኮሚቴ ውስጥ ነች። ሌሎቹ ግን አሰልጣኝ አለሙ ዋቅጅራም አትሌት ገዛኸኝ አበራም የአትሌቲክስ ሰዎች ናቸው፣ የፌዴሬሽኑ ሰዎች ናቸው። ይሄ ሲሆን ደራርቱ የት ነው ያለችው? ምንድን ነው ያለችው የሚለው ጉዳይ ነው በጣም አነጋጋሪው ጉዳይ እና አለሙን ጠይቄው ነበር። ከደራርቱስ ምን አለች? የመገናኘት እድል አልነበረም ወይ ብላ ጠይቄው ነበርና ምንድን ነው ያለው አለሙ፣ በመሀል ላይ መታ አነጋግራኝ ነበረ። ያነጋገረችው ግን ምንድን ነው፣ ግድ የለም ውድድሯን ጨርሰህ ወደ ሀገርህ ትመለሳለህ፣ ትኬትህን ላመቻችልህ።
አዎ የጽጌ final እስኪደረግ
እንደምንም እንቆይና ከዛ በኋላ ነው መሄድ ያለብህ እንጂ መሄድ የለብህም ምናምን ነገር አለችኝ አለ። እንግዲህ አሁን ችሎታ ነገር ነው፣ አሁን የእርዳታ ነገር ነው የሚመስለው እንጂ መብት አይደለም አይደል? ደራርቱ ማለት ያለባት ይሄ ሲወሰን ታውቃለች ማለት ነው። No መሆን የለበትም። እንደ እኔ ሊሆን የሚገባው ነገር ከአትሌቲክስ ፌዴሬሽን አሁን ተወካዩ አትሌቲክስ ፌዴሬሽን ደራርቱ ነች። ገዛኸኝ ደግሞ የእሷ ምክትል ነው። ስለዚህ በገዛኸኝ ላይም አለሙ ላይም ይሄ ነገር ሲደረግ የመጀመሪያው ተቃዋሚ መሆን ያለባት አትሌት ደራርቱ ቱሉ ነች። ደራርቱ ቱሉ ግን ምንም አላለችም። አትሌት ገዛኸኝ አበራ ይሄ ነገር ሊሆን እንደሚችል ግምት ነበረው። ነገር ግን የፈለገ ቢሆን ግን ደራርቱ ግን ይሄንን አትፈቅድም የሚል እምነት እሷ ላይ እንደነበረው ይናገራል። እና ይሄ ሲሆን አትሌት ደራርቱ ቱሉ ምንም ያለችው ነገር የለም። ለምን የሚለው ጉዳይ አሁን ብዙዎችን ከጉዳዩ ከተከሰተው በላይ እያነጋገረ ያለው ጉዳይ የአትሌት ደራርቱ ቱሉ ጉዳይ ነው። አትሌት ደራርቱ ቱሉ እንግዲህ የዛሬ 4 ዓመት ታስታውሽ ያለች የኢትዮጵያ ሕዝብ የሚያስታውሰው ጉዳይ ነው። ከዶክተር አሸብር ጋር የነበራት ግንኙነት ይታወቃል። እንዲያውም አሁን ከነበረው በጣም እጅግ የከፋው በእሷ ጊዜ የነበረው ጊዜ ነው። ጥቃት ሁሉ የደረሰባት ጊዜ ነበረ እና አሁን ከእሷ ጋር ደግሞ ዶክተር አሸብርና እሷ ደግሞ አሁን ላይ እጅና ጓንት ሆነዋል። ለአትሌቱ እሱ እና ለአትሌቶቹ ለአሰልጣኞቹ ጀርባዋን ሰጥታለች የሚል ነገር አለና ይሄ በስፋት ውስጥ ለውስጥ የሚነገር ነገር ነው። ነገር ግን አሁን በተግባር ደግሞ በይፋ ደግሞ አሁን ይሄ ነገር መታየት ጀምሯልና በአትሌቶቹ ላይ፣ በአሰልጣኙ ላይም፣ በገዛኸኝ አበራ በአመራሩ ላይም እንዲህ አይነት ነገር ሲከሰት አትሌቲክስ ፌዴሬሽን እንደ ፌዴሬሽንም እስካሁን ድረስ ለደረሰው ነገር ይቅርታ ምንም ያለው ነገር የለም። ለምን የሚለው ነገር ጉዳዩን የበለጠ እያነጋገረው ይገኛልና ከዛ በላይ ደግሞ ከምንም በላይ ኦሎምፒክ ኮሚቴውን እየመሩ ያሉ ሰዎች እነማን ናቸው? በጣም በሚገርምሽ ነገር ትላንትና ጉዳዩ እንትን ካለ በኋላ ከአትሌቲክስ ሰዎች ጋር በጣም በስፋት እናወራ ነበርና ብዙዎቹ ምን ይሉኝ ነበር? ጠብቅ መላኩ፣ አሁን ይወጡና ይሄ እንደ ተቋም ሳይሆን ግለሰቦች የፈጠሩ ስህተት ነው፣ technically የተፈጠረ ችግር ነው ብለው መግለጫ ይሰጣሉ።
በገዛኸኝ አበራ ጉዳይም እንደዚህ አይነት ነገሮች የተሰሙ ነው።
አቶ ቢሊሊ መቆያ የህዝብ ግንኙነትና የቴክኒኩ ሰውዬ ወጥተው ይሄንን ብለዋል። እንደ ተቋም ምንም የተፈጠረ የተደረገ ነገር የለምና technical ስህተት ነው አቶ ገዛኸኝ ጋ ያለ ለማስመሰል እየተነገረ ነው ያለው። እና ይሄ እሺ በገዛኸኝ ላይ ተፈጠረ፣ በአለሙ ላይስ በብርሃኔ ላይስ እንዴት ነው በዚህ ደረጃ ሊሳሳቱ የሚችሉት? ስለዚህ ይሄ ሊፈጠር እንደሚችል ማንም ስፖርቱን በቅርብ የሚያውቅ ሰው ይታወቃል። ጉልበታቸውን አቅማቸውን ማሳየት ይፈልጋሉ የኦሎምፒክ ሰዎች።
በብዛት ያው የሚና መደበላለቅ ተፈጥሯል የሚል ነበር የገዛኸኝም የመጀመሪያ ተቃውሞ የነበረው። የኦሎምፒክ ኮሚቴው እስከየት ድረስ ነው የእሱ mandate፣ አትሌቲክስ ፌዴሬሽኑ ደግሞ ምንድን ነው ኃላፊነቱ የሚለው ተደበላልቋል። በአትሌቲክስ ፌዴሬሽኑ ስራ ኦሎምፒክ ኮሚቴው ነው የሚሰራ። ያንን ደግሞ በቃ በይፋ እውቅና ሰጥተዋለች አትሌት ደራርቱ ቱሉ። የቱንም ስትቃወም የቱንም ልክ አይደለም ስትል አልታየችም። በፊትም እዚህም በነበረው ውዝግብ ሰዓት ላይ እንደ አንድ የፌዴሬሽን አመራር ይሄ ነው ውሳኔ ብላ የወሰነችውን ውሳኔም አላየንም። በብዛት የተለያዩ interview ዎች ላይ ስንሰማ እንደነበረው እንትናን ለምኛለው፣ ላሳምነው ሞክሬያለሁ። ይሄ የትልቅ ተቋም ስራ ሳይሆን መንደር ውስጥ የሆነ ሰው ልታስታርቅ እንደምትሰራው አይነት ስራ እንጂ ሲሰራ የነበረው እንደ አንድ ትልቅ ተቋምን ያውም በኢትዮጵያ አትሌቲክስ ፌዴሬሽንን መምራት ማለት እኔ ምንም ይሄ በጣም ትልቅ ከሚባሉ ስራዎች ዋነኛው ነው። ግን
የሚያሳዝንሽ ነገር እኮ በቅርቡ በአሰራር ምናምን ተብሎ አንድ ሽልማት አትሌቲክስ ፌዴሬሽን እኮ ወስዷል። እኔ በምን ተመዝኖ እንደሆነ አሁን እሱን ሁሉ ወደኋላ ሄደሽ ቆም ብለሽ እንድታይ ሊያደርግ የሚችል ነገር ነው ያለው። እርግጥ ነው እያንዳንዱ አሰራር ደንቦች አሉት፣ መመሪያዎች አሉት አትሌቲክስ ፌዴሬሽን ላይ ስትሄጂ። ነገር ግን ደንብና መመሪያዎቹ ግን በወረቀት ደረጃ ነው ያሉት። በተግባር ሲታይ አሁን የሚታየው ነገር ነው ያለው እና ለዚህ ምንም ማስተባበልም ምንም ማድረግ እኮ አያስፈልግም። በቃ አትሌቲክሱ መንደር በውዝግብ ከተሞላ፣ ኦሎምፒኩ መንደር በውዝግብና በንትርክ ከተሞላ ያንቺ አሰራር ያንቺ እንትን የፈለገ በየትኛው መመዘኛ ውጤታማና ጥሩ ሊባል የሚችል አይደለም። ጥሩ አሰራር እንደሌለ፣ ጥሩ አመራር እንደሌለ ነው የሚያሳየው። እየተሰራ ያለው በተቀመጠው ሕግና ደንብ ሳይሆን በሰዎች ስሜትና ፍላጎት፣ ስፖርቱ ምን ይፈልጋል፣ እንዴት መመራት አለበት የሚለው ነገር ሳይሆን አሁን የሰዎች ስሜትና ፍላጎት ስፖርቱን እንደፈለገ እንዲወዛገብ እያደረገው ነው ያለው። አትሌቲክሱ ላይ ያሉ ሰዎች ማንነት በራሱ እነማን ናቸው እየመሩ ያሉት ብለሽ ስትይ ብዙ ጥያቄ የምታነሻቸው፣ ቅርጫት ኳስ ተመርቆ አትሌቲክስ የሚመራ አለ። ሌላ ግብርና ምናምን ሌላ ነገር ላይ እንትን ብሎ መጥቶ አትሌቲክሱንም እግር ኳሱንም እያቦካ ያለ ሰው አለ። እዚህም እዛም እየገቡ ስፖርቱን እንደፈለገ የሚያደርጉ ያለ አቅምና እውቀት የተሰባሰበ እንደሆነ ነው የምታየው። አትሌቲክሱ ላይ በትክክል የሰራ፣ የለፋ፣ ብዙ በብዙ ፈተናዎች ውስጥ ያለፈ አመራር ይሄን ሊያደርግ አይችልም። በፍጹም ይሄን ሊያደርግ አይችልም። አሁን ያለውን አመራር መጀመሪያ መታመን እኮ አለብሽ አይደል? በአትሌቶቹ። ዞሮ ዞሮ አመራሩ እኮ ድጋፍ ሰጪ ነው በስፖርቱ ውስጥ እንጂ መሪ ዋና ተዋናዮቹ አሰልጣኞች ናቸው። ተዋናዮቹ አትሌቶቹ ናቸው።
ስለዚህ እነሱ ሊመቻቸው ብቻ ለእነሱ ምቹ መደላድሎችን መፍጠር ነው ያንቺ ኃላፊነት እንጂ እነሱን መልሰሽ ማወዛገብ እና ማነታረክ አይደለም የአመራሩ ሚና መሆን ያለበት። እና አመራሩ ይሄ ነው እየሆነ ያለው አትሌቲክሱ ላይ። እና በየትኛውም መመዘኛ የትኛውም እውነት ቢኖርሽ፣ የትኛውም አትሌቶቹ ላይ ስህተት ቢኖር እንኳ approach መደረግ ያለባቸው በዚህ መልኩ ነው ወይ? አሁን የዓለሙ ዋቅጅራ 2 ቀንና 3 ቀን ቀድሞ መምጣት ለኦሎምፒክ ኮሚቴው ምን financial የሚያስገኘው እሱ ነው ያሳሰባቸው ያስጨነቃቸው ምንድን ነው? በዚህ ደረጃ ማዋረድ ያስፈልጋል። አለሙ አጥፍቶም ቢሆን እንኳ አጥፍቷል ብለን እንውሰድ። ካጠፋ እንኳ መመለስ ጥፋትን በጥፋት ነው የማረም ያለብን የሚለውን ነገር ስታይ አሁን የእውቀት የምናምን ችግር ሳይሆን ስፖርቱን በእኔ ስሜት በእኔ ፍላጎት መምራት አለብኝ፣ ስልጣኔን ማሳየት አለብኝ የሚል የአምባገነንነት ሚና ነው የሚታየኝ። እና አምባገነንነት አለ፣ በግል ስሜት ፍላጎት ስፖርቱን የመምራት ነገር ነው የማየው እንጂ በእውቀትና እውነት ላይ ተመስርተው ስፖርቱን ማየት ላይ ክፍተት እንዳለ ያሳየኛልና እኔ እዚህ ላይ አሁን ይሄ በዓለም መድረክ ላይ እየተላለፈ ያለ ዓለም አቀፍ እውነት ነው። እና ስለዚህ እዚህ ላይ እኔ አሁን ስፖርት ይሄ ጉዳይ በስፖርት ቤተሰቡ ብቻ በስፖርቱ ብቻ ሊፈታ ይችላል ብዬ አላምንም። እና መንግስትም ለዚህ ጆሮ ሊሰጠውና ምንድን ነው እየተፈጠረ ያለው ብሎ አሰራሩን፣ አካሄዱን፣ የሰዎቹን ማንነት መፈተሽ ካልቻለ ትንሽ አደጋው እየከፋ ነው የሚመጣውና ትንሽ ጣልቃ ገብነት የሚያስፈልግ ይመስለኛል። እኔ መንግስት ጣልቃ ይግባ የሚል አቋም እምነትም የለኝም። ነገር ግን አሁን ላይ ግን ያለው እውነታ ግን ሁሉ ነገር መስመር የለቀቀ ነገር ስላለ ስለዚህ መንግስት ምንድን ነው ምክንያቱም እዚህ ኦሎምፒክ ላይ እንድንሳተፍ ትልቁን ሚና የተጫወተው መንግስት ነው። መንግስት ከፍተኛ ብር መድቧል። ከፍተኛ ብር ሰጥቷል። ለዚህ ኦሎምፒክ ላይ ኢትዮጵያ ስሟ በመልካም እንዲጠራ ውጤታማ እንድትሆን መንግስት ትልቅ ነገር አድርጓል። ስለዚህ ይህን ያህል በጀት ይህን ያህል ገንዘብ የመደበን አካል እዚህ ውስጥ አትግባ የሚል ማንም አካል ሊኖር አይችልም። ዓለም አቀፍ የፊፋም ኦሎምፒክ ኮሚቴ እንደዚህ አይነት ነገሮችን አይቃወሙም። አሰራሮች ሲኖሩ መንግስት ጣልቃ እንዲገባ እንዲያግዛቸው ይፈልጋሉ እንደዚህ ተቋማትና መንግስት ሰዎችም እንደዚሁ ብዙ ጊዜ እዚህ ጋር ያሉ ስፖርቱ አካባቢ ያሉ አመራሮች መንግስት ጣልቃ መግባት አይችልም፣ ፊፋ ይከለክላል፣ IOC ይከለክላል እያሉ የመንግስት ሰዎችን የሚገድቡበት ሁኔታ አለ እና ያ ነገር ግን ትክክል እንዳልሆነ ጣልቃ መግባት በአሰራሮች ላይ ምናምን አላስፈላጊ አሁን እኮ በየትም ሆነ በየትም ገንዘቡን ግለሰቦች እንደፈለጉ እያደረጉት ነው። ይህን መቆጣጠር መንግስት ይችላል።
መንግስት ጣልቃ ገብቶ ብንከለከልም ብንታገድም እንኳን ነገሮች መስተካከል ከቻሉ፣ ምክንያቱም እዚህ ጋር አይደለም የሚያቆመው፣ ኦሎምፒክ ቀጣይ አለ፣ የዓለም ዋንጫ ቀጣይ አለ። ኢትዮጵያ በአትሌቲክሱ ምን አይነት ስም እንዳላት ይታወቃል። ያ ስም መመለስ ከቻለ አይደለም ለአንድ ሁለት ዓመት ተጨማሪ ዓመት ኢትዮጵያ መታገድ ኖሮባት እንኳን ታግዳ አሰራሩ ጸርቶ ትክክለኛ መንገድ ብንይዝ እኔ የተሻለ አማራጭ እሱ ነው ብዬ ነው የማስበው። ምክንያቱም ስንት ሶስት አራት ኦሎምፒኮችን እኮ በተመሳሳይ መንገድ እየመጣ ነው። አሁን ጭራሽ እየባሰ ከሜዳሊያ ሰንጠረዥም እየወጣን ነው። በምንታወቅባቸው ርቀቶች ውድድሮች ላይ ሜዳሊያ ማምጣት አልቻልንም። የነበረው ህብረታችን ጠፍቷል። ይሄ ስማችን ሙሉ ለሙሉ ከዓለም አቀፍ መድረክ ላይ እየተሰረዘ ነው ያለውና ይህንን ነገር ለማስተካከል እኔ በየትኛውም መንገድ ጣልቃ ተገባ ቢባልም እንኳን ጣልቃ ተገብቶ መስተካከል ቢችል የእኔ ምርጫ እሱ ነው።
እስቲ እንግዲህ እንጠብቃለን፣ ያዳምጡናል የመንግስት ኃላፊዎችን ብዬ አስባለሁ። ሲመጣ አሁን ትልቁ ስጋት ምንድን ነው? አሁን እንዲህ መደረግ አለበት የሚለው ብዙዎች የሚስማሙበት ጉዳይ ነው። አትሌቱ ወደዛ ከመሄዱ በፊት የአብዛኛው ስፖርት ቤተሰብ ጥያቄም ይሄ ነው፣ እስከ መቼ የሚል የሁሉም ህብረተሰብ ጥያቄ ነው። በነገራችን ላይ አንዳንድ የመንግስት ኃላፊዎችም በዚህ ጉዳይ ላይ በጣም serious ሆነው ጉዳዩን እየተከታተሉ እንደሆነ አንዳንድ መረጃዎች ይደርሱኛል። እና አሁን ስጋቴ ምንድን ነው? ውጤት አሁን በዚህም በዛም ተብሎ የሆነች ውጤት ከተመጣ ይሄንን ችግር በዛ ውጤት የመድፈን ነገር በየጊዜው እየተሻገረ የመጣው ችግሩ ያ ነውና የፈለገ ኢትዮጵያ የፈለገውን ወርቅ ታምጣ፣ የፈለገውን ውጤት ታምጣ፣ ይሄ ጉዳይ ግን ከምንም በላይ ከደስታችንም በላይ ትኩረት መስጠት ያለበት አትሌቶቹ ሲመጡ ይሄ ጉዳይ ነው። ምክንያቱም ዘንድሮ 10 ወርቅን ብናመጣ ይሄ ወርቅ ቀጣይነት የለውም።
ምክንያቱም አሁንም የመጣበት መንገድ በደንብ ተሰርቶ በጥናት በስራ ምናምን የሚመጣ ነው። በግለሰቦች ጥረት ነው ይህ ውጤት የሚመጣው። የግለሰብ ጥረት ደግሞ የትም አያደርስም። እንደ ተቋም የምንሰራው፣ እንደ ተቋም የምንሄድበት መንገድ ነው የሚያዋጣውና አሁንም በውጤት እንዳይሸፈን የትኛውም ውጤት ቢመጣ የኢትዮጵያ ሕዝብ ይሄ ነገር የኢትዮጵያ መንግስትም ለዚህ ነገር ትኩረት ሰጥቶ ቅድሚያ ሰጥቶ ከሽልማቱም በላይ ለአትሌቶቹ አጠቃላይ አሰራሩ ቅድሚያ ተሰጥቶ መፍትሄ ሊያገኝ ይገባል ለማለት እንወዳለን። እንግዲህ እዚህ ላይ ገታ እናድርገው መሰለኝ።
ዛሬ ያው ፍጻሜ ውድድሮች ይኖሩናል። በ5000 ሴቶችና በ800 ሜትር ሁለት ፍጻሜዎች እናደርጋለን። ምናልባት ከቀናን እንደ እግዚአብሔር ፍቃድ ዛሬ የወርቅ ሜዳሊያ ልናገኝ የምንችልባቸው ውድድሮች እንደሆኑ ሰፊ ግምትም ተሰጥቶናል። ያው ዛሬ ምሽት ላይ በ5000 ሴቶች እና በ800 ሜትር ሴቶች የፍጻሜ ውድድር አለ።
በ800 እንግዲህ ለመጀመሪያ ጊዜ እንግዲህ በሴቶች በመሐመድ አማን ነው በወንዶች ማስመዝገብ የቻለው። በሴቶች እስካሁን ድረስ አምጥተን አናውቅም። ስለዚህ ዛሬ ላይ ጽጌ ዱጉማ ይሄንን ሜዳሊያ ታመጣለች ተብሎ ቅድመ ግምት እየተሰጣት ነው። ወርቅነሽም እንደዚሁ ወርቅነሽ መሰለም እንደዚሁ የምትጠበቅ አትሌት ነች። ማጣሪያውን ጥሩ እየመጣች ያለች አትሌት ነች እና ከነሱ ቢያንስ ሜዳሊያ ዝርዝር ውስጥ እንገባለን የሚል ነገር አለን። 5000 ላይ እንግዲህ ጉዳፍ ጸጋይ ትወዳደራለች። ነገር ግን 5000 ላይ ኬንያኖች እጅግ እጅግ በጣም ከባድ ናቸው ተብሎ ነው እየተነገረ ያለው። ቅድመ ግምቱንም እያገኙ ያሉት ኬንያውያን አትሌቶች ናቸውና ኡጋንዳም አሉ። ስለዚህ 5000 ላይ ትንሽ እጅግ በጣም ፈተና ይጠብቀናል ብዬ አስባለሁ። ዞሮ ዞሮ ግን ሜዳሊያ ዝርዝር ውስጥ ግን እንገባለን ብዬ አስባለሁ።
አትሌቲክሱ ጋር ስለ አትሌቲክሱ እዚህ ጋር ገታ እናርግና ወደ እግር ኳሱ እናምራ። ያው በኢትዮጵያ እግር ኳስ ውስጥ በተለይ እነዚህን ሳምንታት በጣም ብዙ አነጋጋሪ ጉዳዮች እየተፈጠሩ ነው ያሉት። ከተጫዋቾች ዝውውር ጋር ተያይዞ በተለያዩ ጉዳዮች ያው ጆሮአችንን በጣም ከፍተን እየሰማን ያለናቸው ብዙ ነገሮች አሉ። ኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አንድ ውሳኔ ወስኗል። በዛ ውሳኔ ዙሪያ እንዴት ነው እግር ኳሱ ራሱ እየተመራ ያለው? ምክንያቱም ይሄ ውሳኔ ከ2 ከ3 ዓመት በፊት እንደዚህ መሆን የለበትም ተብሎ የተሻሻለ ሕግ በድጋሚ የውጭ ተጫዋቾች ቁጥር ተጨምሮ እንደ አዲስ ጸድቋል። ይህንን ስታይ ምንድን ነው ለኢትዮጵያ እግር ኳስ ጥቅሙ ምንድን ነው? ጉዳቱስ ምንድን ነው? እግር ኳስ ውስጥ በምን አይነት ሰዎች ነው እየተመራ ያለው? ውሳኔዎች በእንደዚህ አጭር ጊዜ ውስጥ መምጣታቸው ከምን የመጣ ነው? ተጠንቶበት ነው ወይስ ዝም ብሎ ሁሉም ነገር ጊዜያዊ ናቸው? አብዛኛው በእኛ ሀገር እግር ኳስ ላይ የምናያቸው ነገሮች አሁንም ጊዜው ነው ይህንን ነገር እንዲወስኑ ያደረገው?
አሁንም ይኸው እንግዲህ አትሌቲክሱ ላይ ያለው ውዝግብ ንትርክ አሁንም እግር ኳሱ ላይ በቃ በየጊዜው እየመጣ ቤንዚን የሚያርከፈክፍ እንጂ የሚያበርድ ጠፍቷልና በሀገር ውስጥ ተጫዋቾች ዝውውር ዙሪያ ውዝግቦቹ ባልጠሩበት መስመር ባልያዙበት ሁኔታ እንደገና ሌላ ውዝግብ ሊፈጥር የሚችል ነገር ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ይዞ መጥቷል። ሀሳቡ እንግዲህ ትክክል ነው አይደለም የሚለውን ባለሙያዎች በስፋት ሊያብራሩት ይችላሉ። ነገር ግን ዋናው ነገር ግን መታየት ያለበት እኛም ለዛሬ ይህን ጉዳይ ርዕስ ስንመርጥ የትኛውም ውሳኔዎች ሲወሰኑ እንዴት ነው መወሰን ያለባቸው፣ በማን ነው መወሰን ያለባቸው የሚለው ጉዳይ ነው መታየት ያለበት። የኢትዮጵያ እግር ኳስ ፌዴሬሽን ሰሞኑን የወሰነው የውጭ ተጫዋቾች ቁጥር ከ3 ወደ 5 ከፍ ይበል የሚለው ውሳኔ በጣም በጣም እጅግ ጥንቃቄ የሚጠይቅ፣ በሀገሪቱ እግር ኳስ እድገትም ሆነ ጥፋት ላይ ትልቅ ተጽዕኖ ሊያመጣ የሚችል በጣም ትልቅ ውሳኔ ነው የወሰነው የኢትዮጵያ እግር ኳስ ፌዴሬሽን። ግን ይሄን ውሳኔ ሲወስን ግን ከምን መነሻነት ነው? እንዴት ነው የወሰነውስ? ማን ነው የወሰነው የሚለውን ነገር ስታይ እጅግ በጣም አነጋጋሪ የሆነ ጉዳይ ይፈጠራል። ምንም ነገር ሲወሰን እንግዲህ መታየት ያለበት ለሀገሪቱ እግር ኳስን የት ሊያደርሰው ይችላል፣ ወዴት ደረጃ ከፍ ሊያደርገው ይችላል የሚለው ነው የመጀመሪያው መመዘኛ መሆን ያለበት። እነዚህን ውሳኔ ለመወሰን ደግሞ መነሻ የሆነ ነገር ያስፈልግሻል። መነሻው ምንድን ነው? መነሻውን ከያሽ በኋላ ደግሞ መታየት ያለባቸው ጉዳዮች አሉ። የጊዜ ጉዳይ አለ፣ የእውቀት ጉዳይ፣ የባለሙያ ጉዳይ፣ ብዙ ብዙ ሊነሱና መታየት ያለባቸው ብዙ ጉዳዮች የታዩ አይመስለኝም፣ አልታየም።
የውጭ ተጫዋቾች ቁጥር አምስት ነበሩ እኮ ከዚህ በፊት አይደለ? ኢትዮጵያ ላይ አምስት መሆኑ ከጥቅሙ ይልቅ ጉዳቱ ያመዝናል ተብሎ ከተለያዩ አካላት ቅሬታና ተቃውሞ ቀረበ። ቅሬታዎቹ ተቃውሞዎቹ ምንድን ናቸው? አስፈላጊ ከሆነ በዝርዝር እንሄድበታለን። ነገር ግን ቅሬታና ተቃውሞ ቀረበና አይጠቅምም ለኢትዮጵያ ተብሎ ወደ ሶስት እንዲወርድ ተደረገ። አሁን ሶስቱ ራሱ ቅሬታና ተቃውሞ እኮ እየቀረበበት ነው። አሁን ይጨመር አይጨመር ወደሚለው ከሚለው ይልቅ አሁን ሶስቱ ራሱ በደንብ መታየት አለበት። ምክንያቱም ወደ ኢትዮጵያ እየመጡ ያሉ ተጫዋቾች ምን አይነት ተጫዋቾች ናቸው የሚለው ጉዳይ ብዙዎቹን እያነጋገረ ነው። ዞሮ ዞሮ እንዲህ አይነት ውሳኔ ስትሄጂ የውጭ ተጫዋቾች ወደ ሀገር ውስጥ አይምጡ የሚለው አካሄድ የትም አያደርሰንም። ዓለም ወደሚሄድበት መንገድ እኛም መሄድ አለብን። እኛ ተጫዋቾችን ወደ ውጭ እየላክን የውጭ ተጫዋቾች ወደ ሀገር ውስጥ አይምጡ ማለት አይቻልም ፈጽሞ። ነገር ግን የሚመጡት ተጫዋቾች ግን እንዴት ነው መምጣት ያለባቸው? እነማን ናቸው መምጣት ያለባቸው? ለምንድን ነው የሚመጡት የሚለው ነገር ግን በግልጽ መቀመጥ አለበት። መመሪያም መዘጋጀት አለበት። እስከ ዛሬ ድረስ የኢትዮጵያ እግር ኳስ ፌዴሬሽን ፈቅዷል ሶስት የውጭ ተጫዋቾች እንደሚመጡ። ነገር ግን ተጫዋቾቹ ሲመጡ እንዴት ይመጣሉ፣ ከየት ይመጣሉ፣ ሲወጡ እንዴት ይወጣሉ የሚል ዝርዝር የሆነ መመሪያ የለውም። በቃ የውጭ ተጫዋቾች ይምጡ የሚል ነገር ነው የተፈቀደው። ለዚህ ይመስለኛል አሁን ላይ no ለዚህ ይመስለኛል ስለሌለ ነው። አሁን የኢትዮጵያ እግር ኳስ ከየሊጉ የመጀመሪያ ሊግ ላይ የሆኑ ከዚህ ከሆኑ ከኮረጅን በደንብ ነው መኮረጅ። አሁን ኢትዮጵያ ውስጥ ችግር የሆነ እኮ ቁንጽል ነገር እየያዝን እያመጣን መኮረጅ ነው። ይሄንንም ሲወስን ማን ነው የወሰነው ብዬ የምልሽ ለዚህ ነው። የኢትዮጵያ እግር ኳስ ፌዴሬሽን አንድ በደንብ ሊገልጽ ከቻለ እሱን ምሳሌ ባነሳ መልካም ይመስለኛል። እንግሊዝ ፕሪሚየር ሊግ ከአሁን በፊት 1980ዎቹ መጨረሻ ላይ ክለቦቿም እንግሊዝ ብሔራዊ ቡድኑ በ international ውድድር ላይ ውጤታማ መሆን አልቻሉም። ስለዚህ የሀገሪቷ ፌዴሬሽን ምን አደረገ? ሀገሪቱ ውስጥ በእግር ኳስ ዘርፍ ላይ የተሰማሩ ባለሙያዎችን በሙሉ ተሰብስበው እንግሊዝ ለምን በ international ውድድር ላይ ውጤታማ መሆን አልቻለችም የሚል ርዕስ ተሰጠና ውይይትና ክርክር እንዲደረግ ጥናት እንዲቀርብ ተደረገ። እዛ ሁሉም በየፊናው አጠና። ምን አለ መጨረሻ ላይ የተቀመጠው ምንድን ነው? እንግሊዝ አንድ ጋስኮኝን መፍጠር ስላልቻለች ነው በ international ውድድር ላይ ውጤታማ መሆን ያልቻለችው የሚል ነገር መጣ። ጋስኮኝ ምን አይነት ተጫዋች ነው? Technician የሆነ ከእንግሊዛውያን ተጫዋቾች ትንሽ ወጣ ያለ ክህሎት ያለው ኳስ ተጫዋች ነው። ስለዚህ ያለ ምንድን ነው የሆነው ተብሎ እንደገና አሁንም ሌላ ጥናት ተጠና፣ ስልጠናው ተጠና። ስልጠናው ሲጠና ስልጠናው ሁል ጊዜ የተጫዋቾችን talent ን የሚያወጣ፣ ክህሎትን የሚያወጣ፣ የሚያሳድግ ሳይሆን ጨዋታን ስለማሸነፍ ብቻ target ተደርጎ የሚሰራ ነው። ስለዚህ በዚህ ምክንያት እንደ ጋስኮኝ ያለ talent ያሏቸው ተጫዋቾችን የእንግሊዝ እግር ኳስ ማውጣት አልቻለም። ዓለም ላይ ደግሞ እየበዙ ያሉት እንደዚህ አይነት ተጫዋቾች ናቸው። ስለዚህ ከዓለም ጋር ለመሄድ ይሄ ነገር መስተካከል አለበት ተብሎ ስልጠናው ከህፃናት ጀምሮ እስከ አዋቂ ድረስ ያለው ስልጠና እንዲቀየር ተደረገ። ክህሎት ላይ በጣም ትኩረት አድርጎ እንዲሰራ ተደረገ። ስልጠናው ተቀየረ። አንድ ሁለተኛ የተደረገው ነገር ምንድን ነው? በዛን ወቅት ላይ እንግሊዝ እግር ኳስ ውስጥ ገብተው የሚጫወቱ የውጭ የሀገር ዜግነት ያላቸው ተጫዋቾች ቁጥር አምስት ብቻ ነበር። ያ ገደብ እንዲነሳ ተደረገ። ለምን? እንግሊዛውያን ተጫዋቾች ያን ክህሎት ሊማሩ የሚችሉት፣ ሊያገኙ የሚችሉት አንድ በስልጠና ነው። ሁለት ደግሞ talent ያላቸውን ሌላ ዓለም ላይ ያሉ ተጫዋቾችን ወደ ሊጋችን በማምጣት ስልጠናውን ክህሎቱን ሀገራችን ላይ ማስረጽ አለብን ብለው ወሰኑ። የዛሬው የእንግሊዝ እግር ኳስ የዓለምን እግር ኳስ የተቆጣጠረበት ቁልፉ ሚስጥር መነሻው ይሄ ነው፣ ይሄ ውሳኔ ነው። ስለዚህ እንዲህ አይነት የውጭ ተጫዋቾች ወደ ሀገር ውስጥ ይምጡ ብለሽ ስትይ ብዙ ነገሮችን ነው የሚያናጋው። ከሀገርሽን እግር ኳስ በደንብ ማየት አለብሽ፣ መፈተሽ አለብሽ፣ መነጋገር አለብሽ፣ ባለሙያዎች መሳተፍ አለባቸው በዚህ ጉዳይ ላይ። አሁን ግን ይህ ውሳኔ ሲወሰን የትኛው ባለሙያ ነው የተሳተፈው? የትኛው ጥናት ነው የተጠናው? እንዳልኩሽ እኮ ነው። ጥናት ይጠና ከተባለ ሶስቱ ራሱ ችግር አለው እየተባለ ነው እኮ። እዛ ላይ ነው እንደገና አምስት ይሁን ተብሎ የተወሰነው። ባለሙያዎች ተሳትፈዋል ወይ? አልተሳተፉም።
ጠይቄያለሁ። የፌዴሬሽን አንዳንድ አመራሮችንም ለማግኘት ሞክሬያለሁ። ጥናት ተጠንቷል ወይ? አልተጠናም። ማን ነው የወሰነው? የፌዴሬሽን ስራ አስፈጻሚ ኮሚቴ። ጉዳዩ ምንድን ነው? Technical ጉዳይ ነው በአብዛኛው ይህ ጉዳይ። በነገራችን ላይ technical ጉዳይ አሰልጣኞችን ብቻ አይደለም፣ የፋይናንስ ባለሙያዎችንም እኮ ይፈልጋል። የሀገሪቷን ተጨባጭ ሁኔታ መረዳትም ይፈልጋል። ሀገር የስራ አጥ ቁጥር በዛ እየተባለች እየየ እየተባለ ባለበት ሀገር ላይ ሌላ ስራ አጥ ለመፍጠር ውሳኔ አትወስኝም። አሁን በተወሰነ ውሳኔ እኮ እያንዳንዱ ክለብ አምስት አምስት ተጫዋች የሚያመጣ ቢሆን 32 ኢትዮጵያውያን እግር ኳስ ተጫዋቾችን ስራ አጥ ነው የምታደርጊው፣ ከ system ነው የምታወጪው። ለእነዚህ ደግሞ የሚወጣው ምን ከ100 ሚሊዮን ብር በላይ እንደገና ለውጭ ተጫዋቾች ትከፍያለሽ እነዛ በመምጣታቸው በአመት። ስለዚህ እነዚህ ሁሉ ነገሮች ታይተዋል። Financial ጉዳዩ ታይቷል። የስራ አጥነት ችግሩ ታይቷል። ከምንም በላይ ደግሞ ገንዘቡም ወጥቶ ምኑም ወጥቶ ደግሞ የኢትዮጵያን እግር ኳስ ሊያሳድግ ይችላሉ። አሁን እዛች ጋር ቁጭ አድርጓታል። ምን ብለው? አይ ከአንደኛ ሊግ ከሆኑ ከአፍሪካ ይምጣ። እንዴት ነው የሚመጡት? መመሪያ እኮ ያስፈልገዋል። ሌላው ጉዳይ ይሄ ደንብ ለኢትዮጵያ እግር ኳስ እድገት ተብሎ የተወሰነ ውሳኔ ነው ከሆነስ መወሰን ያለበት መቼ ነው? መቼ ነው? ክለቦቹ ዝውውር ውስጥ ገብተው ተጫዋቾች ካስፈረሙ ምን ካሉ በኋላ ይህን ውሳኔ መወሰን ምን ማለት ነው? ለማን ነው እየታሰበ ያለው? ለማን ነው ይሄ ውሳኔ እንዲህ እየተፈለገ ያለው? አዎ ጥቂት ክለቦች፣ የጥቂት ክለብ አመራሮች ካለባቸው የፋይናንስ ችግር ጋር ተያይዞ የውጭ ተጫዋቾች ቁጥር መብዛት አለበት እያሉ ጥያቄ የሚያቀርቡ አሉ። የፌዴሬሽኑ ሰዎች ሲያስጨንቋቸው እንደነበረም ሰምቻለሁ። ስለዚህ ግለሰቦች ወይም ጥቂት ክለቦች ለመደገፍ ብለሽ ውሳኔ ትወስኛለሽ። እንደ ሀገር ነው እኮ የተወሰነብን። ስለዚህ ይሄ ነገር በደንብ የታየ አይደለም፣ ታይቶ አይደለም። በቃ የትኛውም ውሳኔ ሲወሰን መወሰን ያለበት እንደ ሀገር ሀገር ትጠቀማለች ወይ፣ ከዚህ ምን ጥቅም ታገኛለች የሚለው ጉዳይ ነውና እዛ ነገር ላይ ይሄ ነገር ሳይወሰን የተደረገ ነገር ነው። ለዚህ ነው ዛሬ ለእኛም ለብዙዎችም አጀንዳ የሆነው ይሄ ጉዳይ።
ያው በዚህ ውሳኔ ዙሪያ የሚመለከታቸውን አካላቶችም እዚሁ ስቱዲዮ ድረስ በመጋበዝ ማብራሪያ እንዲሰጡበትና ከምን መነሻነት ተነስተው እዚህ ላይ እንደደረሱ እነሱም ለሕዝቡ ይፋ እንዲያደርጉ እናደርጋለን። እኔ እንደውም ልክ ውሳኔውን ሳይ እየመሰለኝ የኢትዮጵያን ተጫዋቾች እስከ 900 ሺና 1 ሚሊዮን እየጠየቁ ነው በወር ክፍያ። ምናልባት ያንን እናስታግሳለን ብለው በአጋጣሚ ቁጭ ብለው ተነጋግረው ነው የወሰኑት ወደሚለው
እሱ ነው እኮ፣ ምንም ጥያቄ የለው። መጨረሻ ላይ ብዬሻለሁ እኮ፣ አሁን ኢትዮጵያውያን ተጫዋቾች አሁን ገበያ ለማረጋጋት ነው እኮ እያሉ ያሉት። የውጭ ተጫዋች አምጥተሽም ገበያ የምታረጋጊው? የውጭ ተጫዋች ሲመጣ እኮ አሁን እንግሊዞቹም ሲወስኑ እኮ የውጭ ተጫዋች ወደ ሀገራቸው ሲመጣ እኮ የዓለም እግር ኳስንም ለመቆጣጠር ነው። አዎ ተጽዕኖ የኛ ሀገር ክለቦች፣ የኛ ሀገር እግር ኳስ በዛ ቁመና ላይ ነው ወይ ያለው?
ጉዳዩ በጣም ሰፊ ሰዓት
በዛ ቁመና ላይ ነው ወይ ያለው? እና ከምንም በላይ አሁን ይኸውልሽ ይጠቅማል አይጠቅምም የሚለው ውስጥ እሱ ባለሙያዎቹ የሚናገሩት ነገር ይሆናል። ነገር ግን የእኔ ጥያቄ፣ የእኛ ጥያቄ ዛሬ ላይ ግን ዋናው ጥያቄ እንዴት ነው እግር ኳሱ ላይ የሚወሰኑ ውሳኔዎች እየተወሰኑ ያሉት? እነማን ናቸው የሚወስኑት?
በቀጣይ ፕሮግራማችን ሰፋ አድርገን
በግል ስሜትና ፍላጎት የተወሰነ ውሳኔ ነው። አመራሮቹ፣ የሚመለከታቸው አመራሮች፣ የጉዳዩ ቀጥተኛ ተሳታፊዎች ያልተሳተፉበት ውሳኔ ነው የሚለውን አድማጭ ተመልካቹ እንዲረዳ ነው።
በቀጣይ ፕሮግራሞቻችን ያው ሰፋ አድርገን በዚህ ዙሪያ ላይ ሌላ ተጨማሪ ፕሮግራሞችን እንሰራለን። አድማጭ ተመልካቾቻችን፣ በኢትዮጵያ አትሌቲክስና እግር ኳስ ዙሪያ ያቀረብነው ፕሮግራም የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደ ሰንበትና ባንቻየሁ አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።